በቅዳሴው መሀል ፀሐይን ማጨለም ባንችል የመቅደሱን መጋረጃ ምን እንለዋል? እንዘጋዋል። በቅዳሴው መሀልም የሆነው መስቀል ላይ የሆነው ነው። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ ቅዳሴው ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግስትከ እንላለን። ለሁሉም ጉዳይ ትጸልያለች። በውጊያ ላሉት፣ በጦር ሜዳ ላሉት፣ በሆስፒታል ለተኙት ትጸልያለች። ወላጅ ላጡ፣ እናት አባት ለሞተባቸው ትጸልያለች። ለባልቴቲቱ ባልቴቲቱን አረጋጋት ትላለች። ለተሰደዱ ሰዎች ትጸልያለች። በስደት ላለነው ሰዎች ትጸልያለች። በስደት ላሉ ሰዎች ምን አድርጋቸው ብላ ነው የምትጸልየው? አላችሁ ተኛችሁ። በስደት ላለ ሰው ምን አድርግለት? በሰላም ወደ ሀገሩ አትልም። ብትልማ አሜን አትሉም። በእርግጠኝነት እንዴ በስንት መከራ የመጣሁትን ደግሞ አይልም። ወደ ሀገራቸው መልሰው አይልም። ይገርማቸዋል። በደንብ ስሙ አሁን ቅዳሴውን ከዚህ በኋላ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ደብር አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምእመናን፣ ምእመናት ሁላችሁ በእግዚአብሔር ሰላምታ እንደምናደራችሁ እንደምናደራችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህች ሰዓት ያቆየን፣ በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን፣ በማለዳ በስርዓተ ቅዳሴው እንድንካፈል፣ ስጋውን ደሙ እንድንቀበል፣ እንድናስቀድስ፣ እንድንቀደስ የጠራን የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው አጭር ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ተጽፎ የሚገኘውን ቀደም ሲል በቅዳሴው መካከል በዜማም በንባብም ስንለው የነበረውን ቃል መነሻ አድርገን አሁን ስላለንበት ስለ ስርዓተ ቅዳሴ፣ ስለ ቁርባን ጥቂት ደቂቃዎች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ከኔ ጋር በሉ። ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። የማቴዎስ ወንጌል ምዕራፍ 26 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ የአይሁድን ፋሲካ ካደረገ በኋላ አንድ ንጉሥ ሁለት ሹማምንትን አንዱን ለመሻር ሌላኛውን ለመሾም በግራና በቀኝ አቁሞ የሚሻረውን አሰናብቶ የሚሾመውን እንደሚሾመው ክርስቶስ የኦሪትን ፋሲካ በግራው የሐዲስ ኪዳኑን ፋሲካ በቀኙ፣ የኦሪቱን መስዋዕት በግራው የሐዲስ ኪዳኑን ምስጢረ ቁርባን በቀኙ አቁሞ የኦሪቱን ስርዓት ፈጽሞ ካበቃ በኋላ ህብስቱን አንስቶ ባረከ፣ ጽዋውንም አንስቶ ምን አለ? አመሰገነ ይላል። ይህ የመጀመሪያውን ስርዓተ ቅዳሴ አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገበት ነው። ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። ባረከና አመሰገነ የሚለው ቃል በግዕዝ ሲነገር ቀደሰ ማለት ነው። ምን አለ? ቀደሰ ማለት ባረከ፣ አመሰገነ ማለት ነው። የመጀመሪያውን ቅዳሴ ያደረገው አምላካችን ኢየሱስ ክርስቶስ ነው። ምናልባት አሁን ያዜምነውን ዜማ አላዜመ ይሆናል። ነገር ግን አሁን የተፈጸመውን ስርዓት ክርስቶስ በጥቂቱም ቢሆን ፈጽሞታል። ህብስቱን አንስቶ ባረከው፣ ጽዋውንም አንስቶ አመሰገነ። እንካችሁ ብሉ፣ ይህ ስለ ብዙዎች የኃጢአት ይቅርታ የሚቆረሰው የሐዲስ ኪዳን ሥጋዬ ነው፣ ይህም ስለ ብዙዎች ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ አቆረባቸው። ይህንን ስርዓትም አሳልፎ ከዚህ በኋላ እስከ ምጽአት ድረስ እንዲፈጽሙ ሰጣቸው። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው በአንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ደግሞ ከጌታ የተቀበልኩትን አሳልፌ ለእናንተ ሰጥቻችኋለሁ ይላል። ከማን የተቀበልኩትን? ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ በዚያች ምሽት። አሁን እኛ የምንፈጽመው ምስጢረ ቁርባን ከጌታ የተቀበልነው ነው ይላል። በዛሬው ዕለት ደግሞ ቅድም አባታችን እንደነገሩን በፊልጵስዩስ ራሱ አምላካችን ኢየሱስ ክርስቶስ እመቤታችንን እንደ መንበር፣ ሐዋርያትን እንደ ካህናት፣ ቅዱስ ጴጥሮስን እንደ ንፍቅ አድርጎ ቅዱስ መጥምቀ መለኮት ማን ነው? ቀዳሜ ሰማዕት ቅዱስ እስጢፋኖስን ሊቀ ዲያቆናት አድርጎ ምስጢረ ቁርባንን በፊልጵስዩስ በመጀመሪያዊቱ ቤተክርስቲያን የፈጸመበት ዕለት ነው። ስለዚህ አምላካችን ኢየሱስ ክርስቶስ በመሰረተው በታላቁ ጸሎት በስርዓተ ቅዳሴ መካከል ነው የተገኘነው። በዚህ ስፍራ እንድንገኝ የፈቀደ አምላክ ስሙ የተመሰገነ ይሁን። በቤተ ክርስቲያናችን የቅዳሴን ያህል ታላቅ ጸሎት የለም። ስብከት ቢሰበክ፣ መዝሙር ቢዘመር፣ ማህሌት ቢቆም፣ ሰዓታት ቢቆም የሁሉ ነገር ማሰሪያ ምንድን ነው? የክርስቶስ ስጋና ደም ነው። ያለ እኔ ምንም ማድረግ አትችሉም ብሏል። ያለ ስጋው ያለ ደሙ ምንም አይነት ገድል ብንፈጽም፣ ብንመንን፣ በረሃ ለበረሃ ብንጸልይ፣ እንደ ባህታውያኑ ከዓለም ተለይተን ፀሐይ ሲገባ ሲወጣ ባንለይ፣ ንጉሥ ሲነግስ ሲወርድ ባናውቅ፣ ስማችን እስኪጠፋን ድረስ ከዓለም ተለይተን ከእግዚአብሔር ጋር ብንሆን ስጋውን ደሙን ካልተቀበልን በራሳችን ሕይወት ሊኖረን አይችልም። ይህ ምስጢረ ቁርባን የሚፈጸመው እንግዲህ አሁን ባለንበት ቅዳሴ ላይ ነው። ምናልባት እውነት ሲደጋገም ኃይሉን ያጣል ይባላል። አንዳንዴ አንዳንድ ነገር ሁልጊዜ ደጋግመን ደጋግመን ስናደርገው ትርጉም ያጣል። ብዙ ጊዜ ምናልባት አጋጥሟችሁ እንደሆነ አላቅም። ወደ ቤተ ክርስቲያን ስትገቡ በር ላይ ምን ትላላችሁ? ምን ታደርጋላችሁ? እንደው ተሳስታችሁ ወይ ሆስፒታል ወይ ገራጅ ምናምን ለመሳለም ቃቷችሁ አያውቅም? ግቢ ነገር ስታገኙ ለምን እዚህ አስተውለን አንሳለም? ስለዚህ በዛው በለመደ እጃችን ያገኘነውን ህንፃ መሳለም ይቃጣናል። ለምን? እንደ ግብር እንደ ልማድ ስራ ስለምናደርገው ማለት። ስርዓተ ቅዳሴ በልማድ ሁልጊዜ የሚደረግ ስለሚመስለን እንጂ በውስጡ በጣም ጥልቅ ጸሎት ነው። በእውነት ቅዳሴ ቤተክርስቲያናችን ስለ ቅዳሴ እንግዲህ ብዙ ነው ትርጉሙ። ቅዳሴ ይባላል፣ ፕሮስፎሪዮን ወይም ጵርስፎራ ይባላል፣ አኮቴት ይባላል፣ ምስጋና ይባላል። ብዙ ትርጉም አለው። በስርዓተ ቅዳሴ ውስጥ ግን የሚፈጸመው ነገር በጣም ከአእምሮ በላይ የሆነ መንፈሳዊ ምስጢር ነው። እንግዲህ በጸሎት መካከል እግዚአብሔር ቃል በገባው መሰረት ሁለት ወይም ሶስት ሆናችሁ ብትሰበሰቡ እኔ ከመካከላችሁ እገኛለሁ ብሏል። ስለዚህ ማንኛውም ክርስቲያን አንድም ሁለትም ሆነን ብንሰበሰብ በመካከላችን እግዚአብሔር በረድኤት በመንፈስ ይገኛል። በቅዳሴ ላይ ግን እግዚአብሔር የሚገኘው በመንፈስ አይደለም። ይገርማችሁ፣ በመንፈስ ብቻ አይደለም፣ በአካል ነው የሚገኘው። ዓርብ ዕለት የተቆረሰው ስጋው፣ ዓርብ ዕለት የፈሰሰው ደሙ በቅዳሴው መሃል ይቆረሳል፣ በቅዳሴው መሃል ይፈሳል። ስለዚህ ስናስቀድስ ከስጋው ከደሙ አጠገብ ነው የምንሆነው። ከስጋው ደሙ አጠገብ አሁን ያላችሁት እዛው ቀራንዮ መስቀሉ ስር ነው። ልክ እንደ እመቤታችን እንደ ዮሐንስ ስጋው ሲቆረስ አንጋጠው እንዳዩት፣ ደሙ ሲፈስ እንዳዩት ይህንኑ ተአምር የምትፈጽመው ቤተክርስቲያን በቅዳሴ መካከል ነው። አሁን ሁላችንም ኢየሩሳሌም ሄዶ መሳለም የሚጠላ ሰው አለ? የለም። ቤተልሔም ሄደን ብንሳለም አንጠላም። ግን ቤተልሔም እዚህ ነው፣ ኢየሩሳሌምም እዚህ ነው። በቤተልሔም የተወለደው አምላክ በቅዳሴው መካከል ይወለዳል። በቀራንዮ ስጋው ደሙ የተቆረሰ አምላክ በቅዳሴው መካከል ይቆረሳል። እኔ አንድ ጊዜ ጀርመን የሚባል ሀገር ሄጄ የክርስቶስ ቀሚስ እዚህ ሀገር ነው ያለው የሚል ዜና ሰማሁ። የማን ቀሚስ? የጌታ ቀሚስ ማየት ትፈልጋላችሁ? አትፈልጉም? አትፈልጉም መሰለኝ። እንዴ ተራ ቀሚስ መሰላችሁ እንዴ? ዝም ብሎ እኮ አይደል። ምን አይነት ቀሚስ ነው? ሲነኩት ምን የሚያደርግ ነው? ደም ቀጥ የሚያደርግ አይደለ? ተአምር የሚሰራ። እና እንዴ ካለማ ከመጡ አይቀር ልይ አልኩኝና አንድ ቀጠሮ የሚያስይዝ ልጅ ኦንላይን ነው ቀጠሮ የሚያዘው እና ላስይዝል ብሎ ሲያየው ቀጠሮ 14 ዓመት ነው ወረፋው። ስንት ዓመት? ሊያዝልህ ወይ አለኝ። አይ እኔ ዛሬ 14 ዓመት ልኑር ልሙት፣ አሁን የምን ሀሳብ ይሆንብኛል። ግን እስካሁን ይህን ይደርስ ነበር ታውቃለህ። ይህን ስናገር ራሱ 14 ዓመት ሊሆነው ነው። ለምኑ ነው 14 ዓመት ወረፋ? ለቀሚሱ። ለስጋው ደሙ ስንት ዓመት ነው ወረፋው? ሰዎች ቀሚሱን ለማየት 14 ዓመት ይሰለፋሉ። ስጋውና ደሙ ግን በየዕለቱ በመካከላችን ይሰጣል። ቅዱስ ዮሐንስ አፈወርቅ ሰዎች ጌታ የተወለደበትን ሊሳለሙ ብዙ መንገድ ተጉዘው ኪሎ ሜትር ይጓዛሉ። የተሰቀለበትን ለማየት እግሩ የረገጠው ልክ ነው። እግሮቹ በሚቆሙበት ስፍራ ምን እንላለን? እንሰግዳለን ስለሚል ያው ያጓጓል። ጥላው ያረፈበትን እንስማለን። ነገር ግን የራሱ የክርስቶስ ስጋና ደም በቅዳሴው መካከል ይፈሳል፣ ይቆረሳል። ከቅዳሴ በላይ ቅድስና የለም። በነገራችን ላይ ቅዳሴ ላይ መገኘት ማለት ሰማይ ተከፍቶ የማየት ያህል ነው። ትልቅ ራእይ ነው። ኢሳይያስ ምን አለ? እግዚአብሔርን ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት አለ። እግዚአብሔርን ከፍ ባለ ዙፋን ላይ ማየት ከፈለጋችሁ ቅዳሴው ላይ ተገኙ። ከፍ ባለው ዙፋን በታቦቱ ላይ እግዚአብሔርን ተቀምጦ ታዩታላችሁ።
ኃጢአተኛ ነኝ ብላችሁ ትጨነቁ እንደሆን ደግሞ ከካህናቱ መካከል ዲያቆናቱ እንደ ሱራፊ ጉጠት ይዘው የክርስቶስን ስጋና ደም ደሙን በእሳቱ በፍሙ ኃጢአታችሁ ተወገደላችሁ ብለው በእኛ መካከል መጥተው ስጋውን ደሙን ያቀብሉናል። እግዚአብሔርን ከፍ ባለ ዙፋን የምናየው በቅዳሴ መካከል ነው። የጰራቅሊጦስ ዕለት መገኘት ከፈለጋችሁ መንፈስ ቅዱስ ሲወርድ ቅዳሴ ላይ መገኘት ነው። ቅዳሴ ላይ መገኘት ማለት ሐዋርያት መንፈስ ቅዱስ በወረደላቸው ዕለት በዚያ ቀን መገኘት ማለት ነው። አሁን በጸለይነው ጸሎት በቅዳሴው መሃል መንፈስ ቅዱስ ወርዷል። ህብስቱን ወደ ስጋ ወይኑን ወደ ደሙ ለውጧል። ከዚህ በላይ ምንም ነገር፣ ቅዳሴ ላይ መገኘት ማለት የኤማሁስ መንገደኞችን መሆን ነው። እንደውም ቤተ ክርስቲያናችን የቅዳሴውን ቅርጽ ራሱ ከኤማሁስ መንገደኞች ነው የወሰደችው። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ሁለት ሰዎች ተስፋ ቆርጠው ከኢየሩሳሌም ውጪ ወደ ኤማሁስ መንገድ ይሄዱ ነበር ይላል። እየሄዱ እያለ ሲነጋገሩ ክርስቶስ ከመካከላቸው መጥቶ ይነጋገር ነበር ይላል። ይህ የቅዳሴያችን የመግቢያ ክፍል ነው። አግብኦተ መንጦላዕት፣ ግብአተ መንጦላዕት የሚባለው ወደ መንጦላዕቱ ወደ መቅደሱ የምንገባበት ከክርስቶስ ከነሱ ጋር አብሮ ይሄድ ነበር። ከዛ ምንድን ነው የምታወሩት የምትነጋገሩት አላቸው። ስለ ናዝሬቱ ስለ ኢየሱስ ነው አሉት። ከዚያ ስለ እሱ በመጽሐፍት የተነገሩትን ሁሉ ይተረጉምላቸው ነበር ይላል። ሁለተኛው የቅዳሴ ክፍል የንባብ ክፍል መልእክቱ ወንጌላቱ የሚነበቡበት ማለት። ከዛ አብረኸን እደር አሉት። ወደ ቤት አብሯቸው ገባ። ህብስቱን አንስቶ ባረከና ቆርሶ ሰጣቸው። ዓይናቸውም ተከፈተ። የቁርባኑ ክፍል ማለት ነው። ስለዚህ ቅዳሴ ላይ መገኘት ማለት ከኤማሁስ መንገደኞች ጋር አብሮ መጓዝ፣ ልባችን በመንፈሳዊ ጸጋ የሚቃጠልበት ነው። እዚህ መካከል እንድንገኝ አምላካችን ስለፈቀደ ስሙ የተመሰገነ ይሁን። እንግዲህ ስርዓተ ቅዳሴ በጣም በውስጡ በጣም ብዙ ብዙ ትምህርት ያለው ነው። በቤተ ክርስቲያናችን ትልቅ ተአምርም የሚፈጸመው በእውነት ቅዳሴ ላይ ነው። ምናልባት እኛ ተአምር የምንለው አይነ ስውሩ አይኑ ሲበራ፣ የማይሰማው ጆሮው ሲሰማ፣ ሽባው ሲተረተር፣ የሞተው ሲነሳ እሱም ተአምር ነው መቼስ። ግን ትልቅ ተአምር የሚባለው እሱ አይደለም። ትልቅ ተአምር የአምላክ ሰው መሆን ነው። ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች የተባለው ምልክት እሱ ነው። አመረ አመለከተ ነው ተአምር የሚባለው እሱ። ሌላ ተአምር ግን ቅዳሴ መሃል የሚፈጸመው ነው። ካህናት ህብስትና ወይን ይዘው ወደ መቅደሱ ይገባሉ። ስጋውና ደሙን ይዘው ከመቅደሱ ይወጣሉ። ከዚህ በላይ ተአምር አለ? የለም። ጥቂቱ ህብስት በደጋ በቆላ ተዘርቶ የተሰበሰበው ስንዴ ተዘጋጅቶ ህብስት ሆኖ ተጋግሮ እሱ ወደ ስጋ አምላክ ወደ ደም አምላክ ከመለወጥ በላይ ምን ተአምር አለ? ትልቁ ተአምር ምናልባት አሁን እኛ ስጋ ወደሙ ስንቀበል ህብስቱም ህብስት ወይኑም ወይን ሆኖ ነው የሚታየን እና ትንሽ ለመቀበል ግራ ይገባ። እንዴት አሁን መቼ ነው የሚለወጠው? እንዴት ነው የሚለወጠው? አምነን ነው የምንቀበለው። ሐዋርያት እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው አላቸው። ጌታ ሆይ የታል ስጋ የተቆረሰው የታል ደሜ የፈሰሰው ብለዋል። አምነው ተቀበሉ። እኛም አምነን እንቀበላለን። ግን መቼስ መጨነቃችን የሚገርማችሁ በዚህ በዜና አበው ላይ በመጽሐፈ መነኮሳት አንድ መነኩሴ ገዳም ውስጥ ቁጭ ብሎ፣ ከኔ ጋር ናችሁ፣ ገዳም ውስጥ ቁጭ ብሎ እንደው ስጋ ወደሙን ይጠራጠራል። እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያለ ይጠራጠራል። በኋላ የእግዚአብሔር መልአክ መጣና ለሌላ ለበቃ አባት ከጎኑ ላለ ቅድስና ላይ ላለ መላእክትን ማየት ላይ የደረሰ አባት አለ። እሱ ጋር መጣና መልአክ እባክህን ወንድምህ ገሌ የተባለው መነኩሴ ስጋውን ደሙን እየተጠራጠረ ነው እና እንደው በክህደት ጨርሶ ከመጥፋቱ በፊት ሂድና አስተምረው ይለዋል። እሺ ይልና የመልአኩን ቃል ተቀብሎ ይሄ የበቃ አባት ወደ ወንድሙ ይሄዳል። ይሄድና ምን ይለዋል? አባቴ እንደው አንድ ነገር ላማክር ነበር አለው። ምን ነው አለው። አይ እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያልኩኝ እየተጠራጠርኩኝ ነው አለ። ከኔ ጋር ናችሁ? እሱ ተጠራጥሯል። የወንድሙን ጥርጣሬ የማን አረገው? አሁን እኛ ብንሆን አንተ ጉድህን ሰማሁልህ እኮ ለካ እዚህ ቁጭ ብለህ ነው የምንለው። እና እሱ ግን የራሱ አድርጎ ተጠራጠርኩ አለ። አይ እሱማ እኔም መናገር አፍሬ ነው እንጂ እኮ እኔም እኮ እጠራጠራለሁ አለ። ታዲያ ለምን እዚህ ቁጭ ብለን ከምንሰቃይ ለምን ሱባኤ አንይዝም? እግዚአብሔር ለምን አይገልጥልንም? ተባባሉ። እነዚህ ሁለት መነኮሳት ሱባኤ ያዙ፣ ጸለዩ። ከዛ ከሱባኤው ፍጻሜ ላይ ገብተው መቅደስ ውስጥ ማስቀደስ ጀመሩ። መቅደስ ውስጥ ሲያስቀድሱ የሚገርማችሁ የሚቀድሱት ቄስ፣ ሰራዩ ካህን እሳቸው የማያዩትን ትልቅ ተአምር እነዚህ ሁለት መነኮሳት አዩ። የካህኑ እጅ በደም ተለውሶ ስጋውን ደሙን እየፈተቱ እጃቸው በደም ተለውሶ ተመለከቱ። ያልበቃው አባት ደንግጦ ራሱን ስቶ ወደቀ።
የነቃው መቼ ነው? ቅዳሴው ካለቀ በኋላ። በኋላ የበቃው አባት ምን አለው? አይችሉትም ብሎ ነው እንጂ እኮ ይህ ተአምር በየዕለቱ በመቅደስ ውስጥ ይፈጸማል። አይፈጸምም? ይፈጸም። ብፁዕ ቅዱስ አቡነ ቄርሎስ የሚባሉ የግብፅ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ። ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው። ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። ደም ነው አይደለም፣ አንችለውም ብሎ ግን ሰውሮብናል። ይለውጠዋል። መቼ አናውቅም። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። እሱ በሚያውቀው ጥበብ ይለውጠዋል። መቼ አናውቅም። ይህን የሚያደርገው እግዚአብሔር ነው። ከኛ አይምሮ በላይ የሆነ ነገር። አንድ አባት ደግሞ አረጋዊ ዮሐንስ ሳባ ወይም አረጋዊ መንፈሳዊ ይባላል። እስኪ አረጋዊ መንፈሳዊ በሉ። እሱ ደግሞ እንደዚች ባለች ከተማ ላይ የሚያገለግል ቄስ ነው እና በጣም ትሁት አባት ነው። አስተምር ሲሉት እናንተ አስተምሩ፣ እኔ መጽሐፍ አቀርባለሁ ይላል። ቀድስ ሲሉት እናንተ ቀድሱ፣ እኔ መስዋዕት እሰራለሁ፣ አገለግላለሁ ይላል። በጣም ትሁት አባት ነው እና አንድ ቀን ካህናቱ እንደው ዛሬ ክብረ በዓል ነው፣ ካንተ ውጭ ሌላ ሰው አይቀድስም ብለው በግድ ገፍትረው አስገቡት ከቤተ መቅደስ። ቅዱስ ዮሐንስ ሳባ ወይም አረጋዊ መንፈሳዊ ሊቀድስ ገባ። ቅዳሴውን እየቀደሰ እያለ ግን ከቅዳሴው መካከል ላይ ድንገት ቅዳሴውን አቁሞ ዝም አለ። ይገርማችኋል። ለግማሽ ሰዓት ያህል ዝም አለ። ቢጠብቁ ቢጠብቁ አይቀድስም። በኋላ ቅዳሴውን ከግማሽ በኋላ ቀድሶ ጨረሰ። ሲወጣ ጠበቁት። ምንድን ነው አባታችን ለምንድን ነው ዝም ያልከው አሉት። ምንም አለ። ቢሉት ቢሰሩት አልተናገረም። ከዛ በኋላ ወደ በረሃ ሸሸ፣ መነነ፣ ዓለምን ጥሎ ሄደ እና በሄደበት ሀገር ለወንድሙ ለታናሽ ወንድሙ ደብዳቤ ይጽፍለት ነበረ። ከዱር አውሬ የተላከ ደብዳቤ እያለ፣ ከምን የተላከ? ራሱን የዱር አውሬ የሚለው እንግዲህ፣ እና ይጽፍ ነበረ። እና እነዚህን ደብዳቤዎች አደራህን እኔ በሕይወት እያለሁኝ፣ በሕይወተ ሥጋ እያለሁ ለሌላ ሰው እንዳታስነብበው እያለ ለወንድሙ በብራና እየጻፈ ይልክለት ነበር። በኋላ ወንድሙ ሲያየው ደብዳቤው አጓጓው። እንግዲህ ከኛ ከሶስቱ መጽሐፍተ መነኮሳት የመጨረሻው አረጋዊ መንፈሳዊ እነዚህ ደብዳቤዎች ተሰብስበው እና ይህንንማ እሱ በሕይወት እያለሁ ለሌላ አትስጥ ብሎኛል፣ ግን እኔ አልደብቀውም፣ ሌላ ሰው ቢያነበው ይሻላል አለና ጸሐፊ ፈልጎ፣ ያኔ ማተሚያ ቤት የለም፣ የሚገለብጥ ሰው ፈልጎ አናገረ። ሂሳብ ተስማማና በል ገልብጠህ ይህንን አባዛልኝ ብሎ ሊሰጥ ሲገባ እነዛ ደብዳቤዎች ከተቀመጡበት ቦታ የሉም፣ ጠፉበት። ቢፈልግ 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 አጣቸው። ከ10 ምናምን ዓመት በኋላ ግን እዛው ፊት ለፊት ቁጭ ብለው አገኛቸው። ሲያገኛቸው ቁጭ ብሎ አለቀሰ። ወንድሜ ዛሬ ሞቷል ማለት ነው አለ። እኔ በሕይወት እያለሁ ለሌላ ሰው አሳልፈህ ምን እንዳትሰጥ ስላለው ማለት እና እዚያ ደብዳቤ ላይ ያን ቀን ቅዳሴ ላይ ምን ዝም እንዳሰኘው ጽፏል። አረጋዊ መንፈሳዊ ይገርማችኋል። ቅዳሴ ላይ አለ እየቀደስኩኝ እያለ ህብስቱን በጻሕሉ ላይ ወይኑን በጽዋው ላይ አድርጌ፣ እኔ ብሎ አይደለም የጻፈው፣ አንድ የማይዋሽ ሰው ነገረኝ ይላል። የራሱ ታሪክ ላለማስ እንግዲህ ቅዱሳን ያዩትን ነገር እኔ ያየው አይሉም። እኛ ነን እኔ እኔ ማለት የምንወደው። ቅዱሳን ቅዱስ ጳውሎስ ከሶስተኛው ሰማይ ተነጠቀ፣ እኔ ተነጠቅሁ አላለም። አንድ ሰው ያ ሰው ብሎ ነው የተናገረው አርቆ እና አንድ የማይዋሽ ሰው የነገረኝ እንንገርህ ይላል። ቅዳሴ እየቀደስኩ እያለ ህብስቱን በጻሕሉ ላይ ደሙን ወይኑን በጽዋው ላይ አድርጌ ስቀድስ ከቅዳሴው መሃል ላይ ሳለሁ በጻሕሉ ላይ ክርስቶስን አሁን የተወለደ ሕፃን ነጭ በግ ሆኖ አየሁት ይላል። ወፈተውኩ እቅፎ፣ ላቅፈው ሳሳው ይላል፣ አሳዘነኝ ይላል። በጽዋው ላይ ደግሞ መስቀሉ ተተክሎ የክርስቶስ ደም ሲንጠፈጠፍ ተመለከትኩኝ። ይህን ባየው ጊዜ ነፍሴ ከስጋዬ ልትለይ ደረሰች ይላል። ስለዚህ መናገር አቃተኝ፣ ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቄ ተመለስኩ ይላል። ወደ ምን ተመለስኩ? እኛ ወዳለንበት ማለት ነው። ዓለም ላይ ሆኜ ይህንን ተአምር ካሳየኝ ዓለምን ጥዬ ብሄድ ምን ሊያሳየኝ ነው ብዬ ከዚያች ቀን ጀምሮ ወደ በረሃ ሸሸሁ ይላል። በረከቱን ያሳድርብን። ስለዚህ ቅዳሴ መሃል ይህ ተአምር አሁን ተፈጽሟል። አሁን የቀደስነው ቅዳሴ መካከል ህብስቱን ወደ ስጋው ወይኑን ወደ ደሙ ለውጦታል። እሱ ባወቀው ምስጢር ማለት ነው። ስርዓተ ቅዳሴ ምዕመናን የጸሎት ሁሉ ጥግ ነው። የመጨረሻው ጸሎት ነው። ሰማይ የሚከፈትበት፣ ምድር ላይ ሆናችሁ የመንግስተ ሰማያትን ጣዕም የምትቀምሱት በቅዳሴ መካከል ነው። ቤተ ክርስቲያናችን በቅዳሴው መሃል የማትጸልይበት ርዕስ፣ የማይጸለይለት አካል የለም። ላስቀደሱ ሰዎች ትጸልያለች። ቤታቸው ለተኙትስ ትጸልያለች። ለመጣው ብቻ አይደል፣ ላልመጣው ትጸልያለች። መባን ለሚያስገቡ ሰዎች፣ አስራት በኩራት ለሚያወጡ ሰዎች፣ ብዙ ገንዘብ ለሚሰጡ ሰዎች ትጸልያለች። ጥቂት ገንዘብ ለሚሰጡስ ትጸልያለች። ዘብዙኅ ወዘኅዳጥ፣ ብዙውንና ጥቂቱን፣ ዘኅቡእ ወዘገሃድ፣ በግልጽ የሚሰጡ በስውር የሚሰጡ ትጸልያለች። ላልሰጡትም ትጸልያለች። ከሌላቸው ላይ ፈቃዳቸውን ተቀብለ መንግስተ ሰማያትን አውርሳቸው ትላለች። ቢኖራቸው ኖሮ ይሰጡህ ነበረ፣ ያልሰጡህ ስለሌላቸው ነው። ስለዚህ ቢኖረኝ እሰጥ ነበር ማለታቸውን አስበ ለሁሉ ትጸልያለች ቤተ ክርስቲያን። በእውነት በእንተ ቅድሳት ሲባል አሁን ቅዱስ ባስልዮስ ነው የደረሰው። እስቲ በደንብ አድርጋችሁ ስሙት። በእንተ ቅድሳት ላይ የማይጸለይለት አካል የለም። በሀገር ቤት ስላሉት አሁን እኛ የሆነ ችግር ሲፈጠር አንዳንድ ሰው ቤተ ክርስቲያን ለምን ጸሎት አታውጅም ይላል። እንዴ አንተ ነህ እንጂ ያልሰማው እኮ ቤተ ክርስቲያን ጸሎት አቁማ አታውቅም። ለሁሉም ጉዳይ ትጸልያለች። በውጊያ ላሉት፣ በጦር ሜዳ ላሉት፣ በሆስፒታል ለተኙት ትጸልያለች። ወላጅ ላጡ፣ እናት አባት ለሞተባቸው ትጸልያለች። ለባልቴቲቱ ባልቴቲቱን አረጋጋት ትላለች። ለተሰደዱ ሰዎች ትጸልያለች። በስደት ላለነው ሰዎች ትጸልያለች። በስደት ላሉ ሰዎች ምን አድርጋቸው ብላ ነው የምትጸልየው? አላችሁ ተኛችሁ። በስደት ላለ ሰው ምን አድርግለት? በሰላም ወደ ሀገሩ አትልም። ብትልማ አሜን አትሉም በእርግጠኝነት። እንዴ በስንት መከራ የመጣሁትን ደግሞ አይልም። ወደ ሀገራቸው መልሰው አይልም። ይገርማችኋል። በደንብ ስሙ አሁን ቅዳሴውን ከዚህ በኋላ። እግዚአብሔር ትዕግስትን በሉ እስኪ። ስደት ትዕግስት ይፈልጋል አይፈልግም? እግዚአብሔር ትዕግስትን በጎ ትምህርትንም ይሰጣቸው ዘንድ። ምን ይሰጣቸው ዘንድ? በስደታቸው እንዲማሩ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ። ተሰዶ እኮ የድካሙን የማያገኝ ሰው አለ የለም? የድካማቸውንም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልድሃለን። ወደ ሀገራቸው መልሳቸው የምትለው ማንን ነው? ስለተማረኩ ሰዎች ነው። ምን ስላሉ ሰዎች? ሳይፈልጉ ተይዘው ተግዘው በሰው ሀገር ያሉትን ወደ ሀገራቸው ምን በላቸው እንጂ ዳያስፖራውንማ ብትል አሜን የሚል ሰው የለም። በእርግጠኝነት ቅዳሴውን ታስቀይሩታላችሁ። ይህችን ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። የማይጸለይበት ጉዳይ የለም። እኔ አንድ ጊዜ የሰማሁት ታሪክ አለ። አንድ ሰውዬ ሁለት ሴቶች ልጆች ነበሩት እና ልጆቹ ለዕድሜ ሲደርሱ ለጋብቻ በአንድ ቀን ሰርግ አድርጎ ይድራቸዋል። አንደኛዋን ልጅ የዳራት ለገበሬ ነው። ሁለተኛዋን የዳራት ደግሞ ለሸክላ ሰሪ ነው። እና ሁለቱንም ከዳራቸው በኋላ አንድ ዓመት ሙሉ ከቆየ በኋላ በዓመቱ እስቲ ልጆቼን ልያቸው ብሎ አንድ ጠዋት እንደዚህ አስቀድሶ ከቅዳሴ መልስ መጀመሪያ ወደ ገበሬው ቤት ሄደ። ገበሬ ወዳገባችው ማለት ነው። በጥሩ ሁኔታ ተስተናገደ። ምግብ ቀረበለት፣ በላ፣ ጠጣ። ከዛ ኑሮ እንዴት ነው አላቸው። ሲላቸው እግዚአብሔር ይመስገን ጥሩ ነው ያለነው፣ ግን አንድ ችግር ገጥሞናል አሉ። ይኸውም እዚች ሀገር ላይ ዝናብ መዝነብ የነበረበት ሰዓት ወቅቱ አሁን ነው፣ ዘር የሚዘራበት ወቅት ነው። ግን እስካሁን ዝናብ አልዘነበም እና በዚህ ከቀጠለ ካልዘነበ እንቸገራለን። እና እንደው አደራህን አባታችን ለጸሎት ስትቆም እግዚአብሔር ዝናብ እንዲያዘንብልን ምን በልልን ጸልይልናል። ችግር የለም ስራዬ ጸሎት ነው ምንም አይደል ብሎ ተሰናብቶ ከሰዓት ደግሞ ሁለተኛዋ ልጅ ለመጠየቅ ሄደ። ሁለተኛዋ ልጅ ያገባችው ምንድን ነው ብያችኋል። ልክ እንደዚህ እንደናንተ በሩ ላይ ሜዳው ላይ ተሰጥቷል ሸክላው ምን እንዲሆን አቤት አለፈና ገባ። ምግብ ቀረበለት፣ በላ፣ ጠጣ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን አሉት። ይኸው አንድ ወር ሙሉ ዝናብ ምን አላለም አልዘነበም። በዚህ ከቀጠለና ዝናቡ ከቆመ ያሰጣነው ሸክላ ምን ይላል? ስለዚህ አባታችን ለጸሎት በቆምክ ጊዜ እግዚአብሔር ምን እንዲያደርግ ጸልይል። ይሄ ሰውዬ ቀና አለና ምን አለ መሰላችሁ? ጌታ ሆይ አንተ እንደምታደርግ አድርጋቸዋል። ቅዳሴያችን ግን ሰምታችኋል። በሚሻበት ቦታ ይላል። በምን በሚፈለግበት ቦታ ማለት ነው አይደለም? በሚሻበት ቦታ ዝናሙን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን እስከ ልካቸው እስከ ወሰን ጎርፍ ከመጣ በኋላ ከመጸለይ አይሻልም? እስከ ልኩ ሙላው ማለት ይሻላል። እያንዳንዱን ጉዳይ በእንተ ቅድሳት ከዚህ በኋላ እንደው በግንባራችሁ ተደፍታችሁ ስሙት ምን እንደሚባል ጥንቃቄው በእውነት ስለ እያንዳንዱ ጉዳይ፣ ስለ መኳንንቱ፣ ስለ ባለስልጣናቱ ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደተናገረው ስለ ሁሉ ምልጃ እንዲደረግ እናዛለን ስላለ ምልጃ የማይደረግለት አካል የለም። ግን ዝም ብሎ ምልጃ አይደለም፣ እያንዳንዱ ትርጉም ባለው ነው። ይችን ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። አሁን ስናስቀድስ መላው የስሜት ሕዋሳቶቻችን ናቸው የሚሳተፉት። ይገርማቸዋል። በዓይናችን የቅዳሴውን ስርዓት እናያለን። በጆሮአችን የቅዳሴውን ዜማ እንሰማለን። በአፍንጫችንስ የዕጣኑን መዓዛ። አሁን የእኛ ቤተ ክርስቲያን ጆሮ የማይሰማ ዓይኑ የማያይ ሰው ቢገባ በአፍንጫው የሚለያት ቤተ ክርስቲያን እኮ ነች። ታውቃላችሁ? በአፍንጫው ብቻ መዓዛዋ ያስታውቃል። ስለዚህ ጆሮአችን ማምለክ አለበት እግዚአብሔርን፣ አይደለም እንዴ? አምስቱ በሮች ይላቸዋል ቅዱስ ዮሐንስ አፈወርቅ ሕዋሳትን፣ የሰው ሕዋሳት አምስቱ ደጆች ናቸው፣ ይጠበቁ ዘንድ ይገባቸዋል። አምስቱ በሮች ክፉ ነገር እንዳይገባባቸው በሮቻችሁን ጠብቁ። እግዚአብሔር ይግባበት፣ ሌላ አይግባበት። ክፉ ነገር ወደ ሕሊናችሁ አይግባ። ሊገባ ከሞከረም የሰራዊት ጌታ እግዚአብሔር ገብቶባታልና ይቺ በር ለዘላለም ምን ብላ ትኖራለች? ተዘግታ ትኖራለች ብላችሁ ሰይጣንን አሳፍራችሁ መልሱት ይላል። ስለዚህ በጆሮአችን የቅዳሴውን ዜማ እንሰማለን፣ በዓይናችን ስርዓቱን እናያለን፣ በአፍንጫችን ዕጣኑን እናሸታለን፣ በምላሳችን የቻለ ስጋው ደሙን ይቀበላል፣ ያልቻለ ደግሞ የቅዳሴ ጠበል ይጠጣል። የቀረው መዳሰስ ነው። አባቶቻችን አዙረው ወንጌል ያሳልሙናል፣ መጨረሻም በእጃቸው ይባርኩናል። ስንት ሞላ ማለት ነው? አምስት። ይችን ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ስርዓተ ቅዳሴ ማስቀደስ ማለት በሁሉም ሕዋሳት ማምለክ ነው እግዚአብሔር። በሙሉ ልብህ፣ በሙሉ ሐሳብህ፣ በፍጹም ሐሳብህ አይደል የሚለው፣ አምላክህን ውደድ ነው የሚለው። ሙሉ ሐሳባችን እግዚአብሔርን የሚያመልክበት ስርዓተ ቅዳሴ ነው። የሚገርማችሁ ስርዓተ ቅዳሴ ቤተ ክርስቲያናችን በምን አይነት ጥልቀት እንደተደረሰ የምታውቁት፣ እኔ ድሮ ቅዳሴ ከመጽሐፍ ቅዱስ inspired የሆነ ወይም ከመጽሐፍ ቅዱስ የተወሰደ ሐሳብ ያለው ይመስለኝ። አሁን በደንብ እያየሁት ስመጣ ሙሉ ለካ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ላይ ተመስርቶ የተጻፈ አይደለም። ሙሉ ቅዳሴው መጽሐፍ ቅዱስ ነው። ለጸሎት ተነሱ ቢል ጌታ ነው ወደ ፈተና እንዳትገቡ ትጉና እያለ ሲቀሰቅስ የነበረው። ተንሥኡ ለጸሎት ያለ እሱ፣ እግዚኦ ተሣሃለነ ያላለው አለ እንደ ጌታ ጌታ ሆይ ማረኝ፣ የናዝሬቱ ኢየሱስ ሆይ ማረኝ ያለውን ነው ምንጸልየው። ሰላም ለሁላችሁን ያለ ክርስቶስ ነው። እያንዳንዱን ጸሎት ብታዩት ከቅዳሴ ከመጽሐፍ ቅዱስ ያልተወሰደ ጸሎት የላትም። በእያንዳንዱ ነገር ውስጥ ቤተክርስቲያን መጽሐፍ ቅዱሳዊ ጸሎት ነው። ቅዳሴ ስታስቀድሱ መጽሐፍ ቅዱስን ከጻፉ ቅዱሳን ሁሉ፣ ከነሱ በኋላ ከተነሱ ቀደምት አበው፣ ከነ ቅዱስ ዮሐንስ አፈወርቅ፣ ከነ ቅዱስ ባስልዮስ፣ በሶስተኛው፣ በአራተኛው፣ በአምስተኛው ክፍለ ዘመን ከነበሩ ቅዱሳን ጋር ነው የምትጸልዩት አንድ ላይ። ስለዚህ ቅዳሴ ማለት የመጨረሻው የቤተ ክርስቲያን ቅድስና የሚታይበት ዕለት ነው። ከኔ ጋር ናችሁ ምዕመናን? የሚገርመው ቅዳሴ የሚያስቀድስ ሰው አምላካችን ኢየሱስ ክርስቶስን ተወልዶ እስኪያርግ ድረስ ያለውን የሕይወት ታሪኩን ቁጭ ብሎ እንደው መንፈሳዊ ፊልም እንደመመልከት ቁጠሩት። ቅዳሴ ስናስቀድስ ካህናት የሚነሱት ከቤተልሔም ነው አይደለም? ከኔ ጋር ናችሁ? እኔ ተኝቶ የመጣ ሰው ማስተማር አባ አልወድም። በጣም ችግር እኮ ነው። ያላለቀ አለ አይደለም? አዎ፣ ጠቢቡ ሰሎሞን ሲተኛ አይኑን አይጨፍንም ነበር አሉ። እና እንዲህ አይነት ሰው ይኖራል እዚህ መሀል እኮ። እስቲ አንዴ እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ ቅዳሴ ስናስቀድስ ክርስቶስ ሲወለድ ነው የሚጀምረው። ቤተልሔም ማለት ጌታ ምን ያለበት ነው? አዎ፣ እዚህ ሀገር አላውቅም፣ ግን በሀገራችን ስርዓት እንደውም ራሱን የቻለ ቤተልሔም አለ አይደል? የእኛ ቤተክርስቲያን ገና ሲመጣ ተክላ ገና ሲያልፍ የምታፈርሰው መቅደስ ቤተልሔም የላትም። ቋሚ ቤተልሔም ነው ያላት። ሁልጊዜም ቤተልሔም አለ። እና ቤተልሔም ማለት ጌታ የተወለደበት ነው። ቅዳሴው ተጀመረ ማለት ክርስቶስ ተወለደ ማለት ነው። ከቤተልሔም አንስቶ ወደ መቅደስ የሚያደርጉ ጉዞ ደግሞ ክርስቶስ ከልደቱ እስከ መስቀሉ ያደረገው ጉዞ ምሳሌ ነው። ካህናት መጥተው በታቦቱ ላይ ህብስቱና ወይኑን አድርገው ሲቀድሱ ያኔ ክርስቶስ ተሰቀለ ማለት ነው። መስቀል ላይ ነው ማለት ነው። ቅዳሴውም ላይ የሚሆነው መስቀል ላይ የሚሆነው ነው። እያንዳንዱን ምስጢርም ስላለው ነው የማንናገረው እያንዳንዱ እንጂ በሁሉ ስርዓት ውስጥ ጥምቀቱንም ልደቱንም ሁሉንም ትፈጽመዋለች ቤተክርስቲያናችን። መስቀል ላይ እንደተቆረሰው ስጋው ይቆረሳል፣ ደሙ ይፈሳል። በቅዳሴው መሃል የሚሆነው ነው። በመስቀል ላይ ክርስቶስ ምን አድርጓል? ፀሐይን አጨልሟል። ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በቅዳሴው መሃል ፀሐይን ማጨለም ባንችል የመቅደሱን መጋረጃ ምን እንለዋል? እንዘጋዋል። በቅዳሴው መሃል የሚሆነው መስቀል ላይ የሆነው ነው።
መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ ቅዳሴው ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግስትከ እንላለን። ሁላችንም በቸርነቱ ያስበን። የወንበዴው ምሕረት ለእኛ ያስፈልጋል አያስፈልግም? ያስፈልጋል። እሱን የማረ አምላክ ሁላችንን ይማረን። አያችሁ፣ ቤተ ክርስቲያን ይጠቅማል ብላ ካሰበች የወንበዴ ጸሎት ራሱ አትምርም። ሲሰራ አይተዋለች። የሰውዬ ለምኖ ገነት ገብቶበታል አይደል? አዎ። የዛን የመቶ አለቃ ጸሎትም ቅዳሴ ላይ አምጥተዋለች እኮ፣ ቅድም አባታችን ሲያስተምሩበት ነበር። አንድ ሰውዬ ልጄን ፈውስልኝ አለ ጌታን። ጌታ ሆይ ልጄ ታሟል ፈውስልኝ አለ። እሺ ብሎ ክርስቶስ መንገድ ጀመረ። መንገድ ሲጀምር የለም እንዳትመጣ ወደ ቤቴ አለ። ፈውስልኝ አልኩ እንጂ ቤቴን አመቻልኩ። ከቤቴ ጣራ በታች ልትገባ አይገባኝም። ይህንን መቼ መሰላችሁ ምንጸልየው? ልንቆርብ ወደ ስጋው ደሙ ስንሄድ ነው። ጌታ ሆይ ከረከሰች ሰውነቴ ልትገባ አይገባኝም። እርኩስት ከሆነች ከረከሰች ሰውነቴ በታች ልትገባ አይገባኝም። በፍርሃት ሆና እንግዲህ አስቡ፣ ቅዳሴ ውስጥ የዚህ መቶ አለቃ ጸሎት ቤተክርስቲያን አምጥቷል። ስለዚህ ቅዳሴ ላይ የሚሆነው መስቀል ላይ የሆነው ነው። ህብስቱና ወይኑ ስጋ ወደሙ ወደ መሆን ይለወጣል። ካህናት ወርደው ያቀብሉናል። ድርገት ይባላል። ስጋ ወደሙ የሚያቀብሉበት ሰዓት ምን ይባላል? ድርገት። ድርገት ማለት ደርግ ማለት ምን ማለት ነው? አትደንግጡ፣ አይዟችሁ። ደርገ አንድ አደረገ፣ ደርግ አንድነት፣ ድርገት አንድ መሆን ማለት ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ ከክርስቶስ ጋር አንድ የምንሆንበት ድርገት የምናደርግበት ነው። ስጋውን ደሙን እንቀበላለን። ከተቀበልን በኋላ ደባትር ሊቃውንት ካሉ ማህሌቱን አድርገው ዕጣነ ሞገር አድርገው ያመሰግናሉ። ለምን? ክርስቶስ ካቆረበ በኋላ ምን አደረገ ይላል። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ምን ካረጉ በኋላ? ስለዚህ መዝሙር ያስፈልጋል። ዝም ብሎ አይደለም። መዝሙር አለው ቅዳሴው፣ መዝሙር አለው ቁርባኑ። ከዚህ በኋላ ህብስቱና ወይኑን ጸሎት ከሰጡም በኋላ ካህናት ወደ ቤተ መቅደስ ይመለሳሉ። የቤተ መቅደሱ መጋረጃ ምን ይላል? ይዘጋል። ይህ ደግሞ ዕርገት ይባላል። ምን ይባላል? ዕርገት። የቅድሙ ምንድን ነው? ያሁኑ አሁን ክርስቶስ አረገ ማለት ነው። አርጎ እያለ ደቀ መዛሙርቱ ቀና ብለው አንጋጠው ሲያዩ መላእክት መጡና እናንተ የገሊላ ሰዎች ሆይ ለምን ቆማችኋል? ሲሄድ ሲያርግ ያያችሁት ክርስቶስ ተመልሶ ምን ይላል? በሰላም ወደ ቤታችሁ። ካህናት ከመቅደሱ ይወጡና ሲያርግ አይተን መጋረጃ መንጦላይቱን ፈዘን ቆመን በምናይ ሰዓት ይመጡና ጸሎት አድርገው በሰላም ወደ ቤታችሁ ሂዱ። እንደውም በጣም ደማቅ አሜን የሚለው ሰው እዚህ ላይ ነው ካልተሳሳትኩ፣ በሰላም ግቡ ላይ ነው። ስለዚህ ከቤተልሔም አንስተን ዕርገት ላይ አቆምን። በእውነት ክርስቶስ ተወልዶ እስኪያርግ ድረስ በቅዳሴው መካከል ይፈጸማል። ይችን ቤተ ክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። እኔ ሁለት ነገሮች፣ እሺ አመስግኑት እስቲ። ሁለት ነገሮች ልጨምርና አበቃለሁ። እንግዲህ ስርዓተ ቅዳሴ ዋነኛ የሚቀደስበት ዓላማ እኛ የክርስቶስን ስጋና ደም ምን እንድንል ነው? መልሱ እንጂ፣ እንድንቀበል ነው። የሚገርማችሁ ገና ቅዳሴው ሲጀምር እማንቆርብ ሰዎችን በማነጋገር ነው የሚጀምረው አይደለ? በመውቀስ ነው የሚጀምረው። በቤተ መቅደስ የገባ ስጋውን ደሙን የማይቀበል ሰው ቢኖር ብሎ ነው የሚጀምረው። እኛ በጥሩ ዜማ እናዜመዋለን እንጂ እየወቀሰን ነው የሚጀምረው። ቅዳሴ ዓላማው የክርስቶስን ስጋና ደም መቀበል ነው። እኛ እናስቀድሳለን ግን አንቆርብም። እዚህ መጽሐፈ ነገሥት ላይ ታዩታላችሁ እንጂ ከእሱ አትበሉም የተባለ አንድ የረሃብ ዘመን ምግብ ነበረ። እንደዛ አረግ ነው የክርስቶስን ስጋና ደም። እስመ ኃያል አንተ ብለን እንሸኘዋል። ስንት ቀን መጥቶ ሳንቀበለው ተመለሰ። ለምንድን ነው ስጋው ደሙ የማንቀበለው? አንዳንድ ሰው አይ እኔ እኮ መቁረብ ጠልቼ አይደለም ስጋውን ደሙን መቀበል፣ ግን አሁን ስጋውን ደሙን ተቀብዬ መልሼ ኃጢአት ልሰራ እችላለሁ። የብዙዎቻችን ፍርሃት ይሄ ነው አይደለም? አዎ፣ ልወድቅ እችላለሁ። ግን መጽሐፍ ቅዱስ እንዲህ አይልም። ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ እነሳለሁ። እኛ ግን ምንለው ብነሳ አቤት እወድቃ። መጽሐፍ ቅዱስን ገለበጥነው እኮ። እመኒ ወደቅኩ እትነሣእ፣ ብወድቅ ምን እላለሁ? እኛ ግን ብነሳ እወድቃለሁ አረገ። እግዚአብሔር በነገራችን ላይ ለምን ወደቃችሁ አይልም እኮ፣ ለምን በደላችሁ አይልም። አሁን ክርስቶስ ሊፈርድ ቢመጣ ለምን ኃጢአት ሰራህ የሚል ይመስላል? ለምን ኃጢአት ሰራህ አይደለም የሚል፣ ለምን ንስሐ አልገባህም ነው የሚል። ለምን ወደቅህ አይልም፣ ለምን አልተነሳህም።
መውደቅ አዳማዊ ነው፣ ወድቆ አለመነሳት ግን ዲያብሎሳዊ ነው ይላል ቅዱስ ዮሐንስ አፈወርቅ። ሰው እንደመሆናችን እንወድቃለን። ኢይትነሣእኑ ዘወድቀ ይላል። የወደቀ አይነሳምን? የሳተስ አይመለስምን? ይላል እግዚአብሔር። መውደቃችን አይደለም የሚገርመው፣ አለመነሳታችን፣ ይቅር አይለንም ብለን ማሰባችን ነው የሚያሳዝነው እግዚአብሔር። ይሁዳን እንኳን የተቀየመው አሳልፎ ስለሸጠው ይመስላችኋል? አይደለም እኮ፣ ንስሐ ስላልገባ ነው፣ ራሱን ስላጠፋ ነው። እግዚአብሔር የሚያዝነው ከበደላችን በላይ ይቅር በለኝ አለማለታችን ነው። ማረኝ አለ። እሱ መማር ሳይሰለቸው እኛ ማረን ማለት ይሰልቸን? እንደው አይገርምም? እሱ ይቅር ማለት ሳይሰለቸው እኛ ይቅር በለን ማለት ሰለቸን እኮ። እና ብወድቅ እነሳለሁ ማለት ሲገባ ብነሳ ወድቃለሁ ነው። ደግሞ ስጋው ደግሞ እዚህ መሀል አሁን ያልቆረበ የለም። በ40 በ80 ቀናችሁ ቆርባችኋል አልቆረባችሁ? ያቋረጠ እንጂ ያልቆረበ የለም እኮ እዚህ መሀል። ረሳ ነው ሲቆይ እንጂ ሁላችንም ስጋውን ደሙን ተቀብለን፣ ስጋውን ደሙን ተቀብለን ብንበድለውም ደግሞ ይምረናል አይምረንም? ጴጥሮስ ጌታውን ከአንዴም ሶስቴ የካደው እኮ ቆርቦ ሲወጣ ነው። ምዕመናን ታውቃላችሁ። ጌታ እግሩን ባጠበው፣ እግሩን አጥቦ በተሰናበተው ምሽት ከአንዴም ሶስቴ አልክድህም ብሎ የዛተ የዮና ልጅ ስምዖን ሆይ ዶሮ ሳይጮህ ኧረ በፍጹም አልክድህም ምን ሲደረግ ያለ ጴጥሮስ ከአንዴም ሶስት ጊዜ ካደው። አላውቀውም ብሎ ካደው። ቆርቦ ወጥቶ ከቆረበች አፈረሰች፣ ከመነኮሰች ባሰች ይላሉ አባቶቻችን። ቆርቦ እንደወጣ ክርስቶስን አላውቀውም አለ። ልክ ሶስተኛ ሲያስጨንቁ፣ በዚህ ሲያጣድፉት፣ በዚህ ሲያጣድፉት ጨነቀውና የምትሉትን ሰውየውን አላውቀውም አለ። ይህንን ሲል ክርስቶስ ቀና ብሎ አየው ይላል። የንስሐ አባቱ ክርስቶስ በዓይኑ ቀኖና ሰጠው። ይገርማችኋል። እንደ እውነት አታውቀኝም፣ እኔን እግርህን አላጠብኩህም፣ አልሾምኩህም፣ አለት አላረኩህም፣ ከዓሣ አጥማጅነት ወደ ሰው አጥማጅነት አልሾምኩህም ይላሉ የክርስቶስ ዓይኖች። አየው፣ ወዲያውኑ ዶሮ ጮኸ ይላል። ጴጥሮስ ዶሮ ሲጮህ ዶሮ ሳይጮህ ሶስቴ ትክደኛለህ እንዳለው አስቦ ምርር ብሎ አለቀሰ ይላል። የጴጥሮስን እንባ ለሁላችን ይስጠን። ጴጥሮስ ንስሐ የገባው ምን ሲጮህ ሰምቶ ነው? እኛ ስንት ሰባኪ ሲጮህ ሰማን? እስቲ ንገሩ። የታደለ ዶሮ ንስሐ ያስገባል አይደለ? እኛ ይኸው ስንቴ ጮህን ዶሮ ሲጮህ። እዚህ ሀገር ግን ከመጣሁ ዶሮ ሲጮህ አልሰማሁም። ምን ገላችኋቸው ነው? ምንድን ነው? ግን ምንድን ነው አሁን የኛ እንደ ዶሮ ጩኸት ያልቀሰቀሳችሁ? ዶሮ ሊጮህ ሲል መጀመሪያ ምን ያደርጋል? ልብ ብላችሁ ከሆነ መጀመሪያ ክንፉን ምን ይላል? ያራግፋል። አሁን እኛ ክንፋችንን አላራግፍንም። ስለዚህ አትሰሙንም። መጀመሪያ የራሳችንን አቧራ ያላራገፍን ዶሮዎች ብንጮህ ብንጮህ ሙዚቃ ይሆናል፣ ምንም አይሰራም። ጴጥሮስ ሰምቶ አለቀሰ፣ ምርር ብሎ ጮኸ። ክርስቶስ ቆርቦ የካደውን ጴጥሮስ ግን ይቅር አለው። ይገርማችኋል። በምን አወቅን? ከሞት ሲነሳ ክርስቶስ ምን አለ? ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል ብላችሁ ንገሩልኝ አለ። ለማን? ለጴጥሮስ። ሶስቴ ለካደው ጴጥሮስ ጥሩልኝ፣ እሱን በስሙ ጠራው። በሞቱ የካደውን ጴጥሮስ በትንሣኤው ጠራው። ይቅር ብያለሁ ሲለው እኮ ነው። አያችሁ፣ አሁን እኛ ብንሆን በሞታችን በችግር ቀን የከዳንን ሰው በደስታ ቀን እንጠራዋለን? ትጠሩታላችሁ? ለነገሩ እንጠራዋለን፣ ቅጥል ይበል ብለን አይደል? ይውጣላት መታ ብታየው ይሻላል እንላለን። አስቸጋሪ ነው የኛ ነገር። ለምሳሌ ሆነ ጠራው፣ ጴጥሮስን ጥሩልኝ አለ። ሲያገኘውስ ምን አደረገው? ቆርቦ የካደውን ጴጥሮስ ሲያገኘው አንተ አልክድም ብለህ አልፎከርክም? እንዴት እንዲህ ታደርጋለህ? እኔን አታውቀኝም አላለው። የሚቆጠቁጥ ቃል ከክርስቶስ አፍ አልወጣም። ምን አለው? የዮና ልጅ ስምዖን ሆይ ትወደኛለህ አለው ይላል። የሚገርማችሁ ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። አልክድህም ብሎ ክዷል አይደል? እወድሃለሁ ብሎ ደግሞ ምን ሊመጣብን? ጌታ ሆይ እንደምወድህ አንተ ታውቃለህ አለ። በቃ እወድሃለሁ የምትለው አስጨነቀችው። ደግሞ ጠየቀው፣ እንደምወድህ አንተ፣ ሶስተኛ ጠየቀው። ሶስተኛ ሲጠይቀው ጴጥሮስ አዘነ። ሐሙስ ዕለት የካደው ስንቴ ነበረ? ለካ ክርስቶስ ታሪኩን ድጋሚ እየጻፈለት ነው። ሶስቴ እንደ ካድከኝ ሶስቴ እመነኝ እያለው ነው። እግዚአብሔር ለሁላችን ታሪካችንን ድጋሚ የመጻፍ ዕድል ይሰጠናል እኮ ታውቃላችሁ። ስጋውን ደሙን ተቀብለህ ክደኸው አፍርሰህ እንኳን ድጋሚ ዕድል ይሰጣል።
ድጋሚ ጻፈው፣ ግድ የለም እስቲ እስካሁኑን ልተወውና ከአሁን በኋላ ያለውን እስቲ ድጋሚ ጻፈው። ስለዚህ ሶስተኛ ጊዜ ትወደኛለህ ሲለው በጣም የሚገርማችሁ የዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ ጌታን ትወደኛለህ ያለበት ቦታ ላይ እሳት ነበረ ይላል። ምን ነበረ? እሳት ነበረ። ጴጥሮስ ጌታን የካደው ምን አጠገብ ነው? እሳት አጠገብ ነው። እዛው እሳት አጠገብ ነው ያናገረው ክርስቶስ ድጋሚ። ይህ ማለት በወደቅንበት እንድንነሳ የሚፈልግ አምላክ ነው። በሳትንበት እንድንመለስ የሚፈልግ፣ ሁላችንም በቸርነቱ ይመልሰን። ትወደኛለህ ወልውሎ ወደ ክብሩ መለሰው። ስለዚህ ቅዱስ ጴጥሮስ፣ ቆርቦ የካደው ጴጥሮስ ሶስቴ በካደው ፈንታ 3000 ሰው አሳመነ በአንድ ስብከት። ይገርማችኋል። በአንድ ስብከት አላውቅህም ባሉት ሰዎች ባለበት ፈንታ 1000 አውቅሃለሁ የሚሉ ሰዎች አመጣለት። የንስሐ ፍሬ አፈራ። የንስሐን ፍሬ ለሁላችን ያድለን። ስለዚህ ቅዳሴ የሚቀደሰው እንድንቆርብ ነው። አንዳንድ ሰው አለመቁረቡን እግዚአብሔር አይቶ የሚያጸድቀው የሚመስለውም አለ። ማለት መዳፈር አያስፈልግም ብዙም፣ እኔ ስለማከብረው ነው የማልቆርበው የሚል አለ። እንደዚህ ብሎ ነገር የለም። ስጋ ወደሙ ላይ የምናደርገው የመጨረሻው ድፍረት አለመቀበላችን። መድኃኒት መጥቶ አለመቀበል እንዴት ለመድኃኒት ክብር መስጠት ሊባል ይችላል? ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው? ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተ ክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት። አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምዕመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው። በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይም መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳን። ስለዚህ በስርዓተ ቅዳሴ ላይ ስጋው ደሙን መቀበል የመጨረሻ ግብ ነው። እኔ አንዲት ነገር ልናገር እናበቃለሁ። ከእኔ ጋር ናችሁ? አሁን አንዳንዴ ካህናት ይወጡና ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል፣ ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው ቆሞ እንዲህ ለዚህ እኮ ነው የማንቀበለው እያስፈራሩን ቤት በኩል ይላል። አንተ ቆመህ ስታጎረመርም ዲያቆኑ ደግሞ ይህን የቄሱን ቃል ያቃለለ ይላል አይደለ? አዎ ያሳስባል። አንተ እዛ ታስባለህ፣ እሱ ስለ አንተ ያሳስባል። ግን ምን ማድረጓ ነው ቤተክርስቲያን? ንጹሕ የሆነ ማለት ምን ማለት ነው? ንጹሕ የሆነ፣ እኛ ንጹሕ ነን? ንጹሕ የሆነ አለ? አረ በደህና ጊዜ ግዕዝ አትሰሙም እንጂ ምዕመናን፣ ንጹሕ የሆነ ብቻ አይልም ቅዳሴው። ንጹሕ የሆነ ሳይሆን ቅዱስ የሆነ ነው እንደውም የሚለው። ቅድሳት ለቅዱሳን፣ ስጋ ወደሙ የሚገባው ለእነማን ነው? በአጭሩ ልንገራችሁ፣ ስጋውን ደሙን ለመቀበል የሚገባው ምን አይነት ሰው እንደሆነ ታውቃላችሁ? እንደ እመቤታችን የሆነ፣ እንደ እሷ ንጹሕ የሆነ፣ እንደ እሷ ቅዱስ የሆነ። ይቻላል? አይቻልም። እንደ ድንግል ማርያም ቅዱስ ባስልዮስ ምን ይላል? እመቤቴ ሆይ የልጅሽን ስጋና ደም ዛሬ ልቀበለው ነው። አንቺ እሱን ስትቀበይ የነበረሽን ንጽሕና አውቀዋለሁ፣ የኔ ርኩሰት ደግሞ አውቀዋለሁ። የአንቺን ንጽሕና ለእኔ አድርጊልኝ፣ ለሁላችን ታድርግልን። ቅድሳት ለቅዱሳን ይላል። ዓላማው ምንድን ነው? ቤተ ክርስቲያን እኛን ለማስፈራራት አይደለም። አንድ ሰው ለስጋ ወደሙ ብቁ የሚሆነው ለስጋ ወደሙ ብቁ አለመሆኑን በደንብ ካወቀ ነው፣ ካመነ ነው። ብቁ አይደለውም ስንል ያኔ ብቁ እንሆናለን። ስለዚህ ቤተ ክርስቲያን የምታስፈራራን እንዳይመስላችሁ፣ ልባችንን ነው የምትሰብረው። ኃጢአትን የሚሰራ ቢኖር ይወገድ ትላለች። አምላካችን ሆይ እንደ ቸርነት ነው እንጂ በቃ ይሄ ነው አይገባኝም ስትል ያኔ ብቁ ትሆናለህ። ቅድሳት ለቅዱሳን፣ ቄሱ ቅድሳት ለቅዱሳን ሲሉ ምን እንላለን? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ስጋ ወደሙ ለቅዱሳን ነው የሚገባው ሲሉ እንዴ ካህኑ ምን ማለት ፈልገ ነው? ቅዱስ እኮ አብ ነው፣ ቅዱስ እኮ ወልድ ነው፣ ቅዱስስ እንዴት ቅዱስ ሁኑ ትለናለህ? በምን አቅማችን ቅዱስ እንሆናለን ስንለው፣ እንዲያ ከሆነማ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን? ከእናንተ ጋር ይሁን። ይህን ጊዜ እጃችንን አንስተን እግዚኦ እንላለን። ስለዚህ ሁላችንን ለስጋ ወደሙ ያብቃን። የሰማነውን በልቡናችን ያሳድርብን።